ኢዘን ቁርአንና ሐዲስን መረዳት ያለብን በሰለፎች በሰሓቦች መንገድ ነው። ለዛ ነው ኢማሙ አልአውዛዒ ኢማሙ ዳሩ አሻም የሚባለው ምን ይላል? اصبر نفسك على السنة وقف حيث وقفوا القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم። اصبر نفسك على السنة፣ ነፍስክን ሱና ላይ እንድትጸና ሰብር አድርጋ እንድትቆይ አድርጋት። ወላሂ ሱናን መያዝ እዛ ላይ መቆየት በጣም ይከብዳል። ለምን አይከብድም? እንዴት አይከብድም? የረሱል ዓለይሂ ሰላቱ ወሰላም ሱናና መንገድ እኮ ነው። ትክክለኛ ነገር እኮ ነው። የሚወስድ ደግሞ ጀነት እኮ ነው። የሚያርቅ ደግሞ ከእሳት እኮ ልትርቅ የሚያረግ መንገድ እኮ ለምን አይከብድም? ያ ጀነት ደግሞ የምትገኘው ቀላል አይደለችም። በቀላሉ የምታገኛት አይደለም። ብዙ መከራ ማሳለፍ አለብህ። ብዙ ችግሮችን ማሳለፍ አለብህ። ለዛ ነው اصبر نفسك على السنة የተባለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አላ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ስብሓነሁ ወተዓላ ዕቃ በጣም ውድ ናት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላ ወሂየ አልጀና፣ እሷ ጀነት ናት አሉ። እና በቀላሉ ጀነትን ማግኘት ትፈልጋለህ? ለዛ ነው اصبر نفسك على السنة፣ ከሱና ላይ ነፍስክን ያለፍ እዛ ላይ ጽና አለ الإمام الأوزاعي رحمه الله تعالى። وقف حيث وقفوا القوم፣ ሰዎች የቆሙበት ቦታ ላይ ቁም። أي الصحابة السلف الصالح እነሱ የቆሙበት ቦታ ላይ ቁም። ከቆሙበት ቦታ አልፈህ እንዳትሄድ፣ ወደ ኋላም እንዳትመለስ። እነሱ ደግሞ ዝም ካሉበት ነገር ዝም በል አንተ። የእነሱ መንገድ የሰለፉ ሷሊህ መንገዶች ተከተላል። ለእነሱ የሚበቃው ነገር ለአንተ ስለሚበቃ። ኢዘን ሱናን አጥብቆ መያዝ የሰለፎች መንገድ አጥብቆ መያዝ ይከብዳል።